ጋር መኖር የማትፈልግ ከሆነ ካልተመቸው ንገረኝ። እኔ አሁኑኑ ይሄን ቤት ለቅቄ መውጣት እችላለሁ።
ቆይ እሺ ተረጋጊያ። ለምንድን ነው ቆይ እንደዚህ እየተበሳጨሽ ያለሽው? ሌላ ነገር አናዶሽ ከሆነ በቀል ነው እንጂ ይሄ እኮ የሚያበሳጭ ነገር ሆኖ አይደለም።
ያሬድ ቆፍጠን ያለ ወንድ አይደለም።
ማለት?
ምን ማለት አለው? በቃ እኔ ወንድ ልጅ ኮስተር ሲል ነው ደስ የሚለኝ። ያሬድ ደግሞ በህይወቱ ኮስተር ብሎ የሚያውቅ አይመስልም።
ቹቹ ለአንተ የምትሆን ሴት አይደለችም።
አውቃለሁ።
አውቃለሁ።
ይኸውልህ በዚች ውሻ ውሻ ምክንያት ነው ትዳሬን ያጣሁት።
ግርምዬ እባክህ
የምን ጠቃጠቃ ነው? ትሰማኛለህ? እኔ ቹቹሽ የማንም ትዳር አልበጠብጥም። እሺ።
ቆይ ቹቹ ማግጦብኝ እንደተለያየን በምን አወቅሽ?
እንዴ አለም፣ ይሄ እኮ ግልጽ ነገር ነው። አንድ ባልና ሚስት የሚጣሉ ከሆነ ባልየው ማግጦ ነው ማለት ነው። ሲጀመር ሁሉም ወንዶች አንድ አይነቶች ናቸው።
አያይ የእኔ ግርምሽ እንኳን በፍጹም እንደዚህ አያደርግም። እሱ ከሌሎቹ የተለየ ፍጹም ሰው ነው።
ኧረ እባክሽ ማን ያለው? ግርማ ወንድ አይደለም እንዴ? ሁሉም ወንዶች አንድ አይነቶች ናቸው እባክሽ። ያው ግን የትዕግስት ሁኔታ ይለያይ ይሆናል።
የምን ትዕግስት ነው የምትይው ቹቹ?
ይኸውልሽ አለም፣ በዚህች ምድር ላይ የማይማግጥ ወንድ የለም። ግን ደግሞ የትዕግስት ሁኔታ ይወስነዋል።
ጭራሽ እያወሳሰብሽብኝ እኮ ነው ቹቹ። ለምን በግልጽ አትናገሪ?
ይኸውልሽ ምን መሰለሽ፣ አንዳንዱ ሴት ይዞ ሌላ ሴት ላይ ለመንጠልጠል ይሞክራል። አንዳንዱ ደግሞ ያው ጊዜ ይፈጅበታል። ብቻ ግን ሁለቱም ተመሳሳይ ናቸው።
እንዴ ቹቹ በጣም ተናደሻል እኮ፣ የተፈጠረ ነገር አለ እንዴ?
አይ አለም፣ እንዲሁ ማየውን ነገር አስታውሼ ነው። በቃ ለዛ ነው የተናደድኩት።
እሺ ምንድን ነው ያናደድሽ?
ታውቂያለሽ አለም፣ አንዳንድ ጊዜ በጣም ከልቤ ማፍቀር እፈልግና ለወንድ ልጅ አይደለም ፍቅር ፊት መስጠት አያስፈልግም ብዬ ተወዋለሁ።
እንዴ እንደዚህ ከማለትሽ በፊት እኮ መጀመሪያ መሞከር ያስፈልጋል።
ሳልሞክረው ቀርቼ ይመስልሻል ግን?
አንቺ ጉደኛ! እኔ እኮ መጀመሪያም ስትበሳጭ መጠርጠር ነበረብኝ።
አዎ፣ በወንድ ምክንያት ያላየሁት ጉድ የለም።
ቆይ ግን ምን ቢገጥምሽ ነው እንደዚህ ሆንሽው?
ይኸውልሽ አለም፣ እኔ ወንድ ማመን ያቆምኩት በአባቴ የተነሳ ነው።
እንዴት?
እንዴትማ እናትና አባቴ በጣም የሚዋደዱ ባልና ሚስቶች ነበሩ። ልጆቻቸውንም በፍቅር ነበር ያሳደጉት።
እሺ።
ግን ምን ዋጋ አለው? እናቴ ስለ አባቴ ብዙ ማታውቃቸው ነገሮች ነበሩ።
ምን?
አባቴ ከተለያዩ ሴቶች ጋር የመማገጥና ከተለያዩ ሴቶች ጋር የመተኛት አባዜ ነበረበት።
በጣም ይገርማል።
ቆይ አንቺ መማገጡ ነው የሚገርምሽ? ከአንድ ሴት ጋር እንዳይመስልሽ፣ እንደው ቆጥረሽ እንኳን እኮ አትጨርሻቸው።
ይህን ያህል?
መጨረሻ ላይ እኛም ብንሆን ያወቅነው በውሽሞቹ ጠብ የተነሳ ነው።
የምን የውሽማ ጠብ ነው የምታወሪው?
ታውቂያለሽ፣ አብሯቸው ለሚሆኑ ሴቶች እንዳለ ባለትዳር እንደሆነ አይነግራቸውም ነበር። ጭራሽ እኮ የሚያማግጣቸው ሴቶች እንዳለ የሚያውቁት single እንደሆነ ነበረ።
ከዛስ ምን ተፈጠረ?
ከዛማ ወሬው እናቴ ጋር ደረሰ። ብቻ ምን አለፋሽ በየቀኑ የተለያዩ ሴቶች እየመጡ የተገላቢጦሽ እናቴን የሰው ትዳር የምታፈርስ አድርጓት።
በጣም ያሳዝናል።
በጣም እንጂ አለም። እስኪ አስቢው፣ አንቺ ቤቴ፣ ትዳሬ፣ ልጆቼ ብለሽ አርፈሽ በተቀመጥሽበት ቤት የተለያዩ ሴቶች እየመጡ ጎረቤቶች ፊት ሲያዋርዱሽ ምን ይሰማሻል?
እሺ ቆይ እናትሽ ምን አደረገች?
እናቴማ ለእኛ ለልጆቿ ስትል ጥርሷን ነክሳ አርፋ ተቀመጠች።
መቼም እናትሽ ምን ሊሰማት እንደሚችል መገመት አይከብድም።
እናቴማ ለልጆቿ ስትል ብዙ ነገሮችን ችላ ትኖር ነበር። ግን ምን ዋጋ አለው? የሰዎቹ ወሬ ፋታ አልሰጣላት።
የሰው ወሬ ስትይ?
የሰፈር ሰው ወሬ በየሄደችበት ቦታ በሙሉ መጠቋቋሚያ ያደረጓት።
ለነገሩ የሰው ወሬ ምን ያደርጋል?
አዎ የሰው ወሬ በእርግጥ ምንም አያደርግም። ያው እሷም ችላው ተቀምጣ ነበር። ግን ደግሞ ሰዎች በአባቷ አማካኝተው በቃ እሷን መቆሚያ መቀመጫ ሰጧት።
እንዴት?
ምን እንዴት አለው? እንዴ? በቃ እሷ ሰዎች ሰላም ስትል ሰዎች እሷን የመናገር መብት ያላቸው ይመስል እሷን ዝቅ አድርገው ይናገሯታል።
አባትሽ እንጂ እሷ አልማገጠች። ልብ ካላቸው እሱን አይናገሩትም?
ያው እንግዲህ እነሱ እንደተከበሩ እሷን ደግሞ እንደወረዳ ሴት አድርገው ራሳቸውን ቆለሉ።
እንዴ! ቆይ ይሄ ሁሉ ነገር ሲሆን ቆይ አባትሽ የት ሄዶ ነው?
አባቴማ ግማሽ ንብረት ተካፍሎ በቃ ጠፋ ጠፋ፣ የት እንዳለ ማንም አያውቅም።
በጣም ያሳዝናል።
በቃ ከዛ በኋላማ የሴትም የወንድም ጓደኛ ኖሮኝ አያውቅም። ብቻ ምን አለፋሽ ወንድ ልጅ መቅረብ ዳገት ነው የሆነብኝ።
ይኸውልሽ ቹቹዬ፣ ስሜትሽ እኮ በደንብ ይገባኛል። ግን እኮ ሁሉም ወንዶች አንድ አይነት አይደሉም።
እኔም እኮ እንደዚህ ብዬ ፍቅረኛ ያዝኩኝ እኮ።
እሺ ከዛስ?
አለሜ፣ እሱ ታሪኩ በጣም ረጅም ነው። ሌላ ጊዜ አጫውትሻለሁ።
አሁን ግን ስለደከመኝ ገብቼ አረፍ ልበል። እሺ፣ ደህና ደሪ። አይዞሽ። ቻው።
ወይ ጉድ! በየቤቱ ግን ስንት ጉድ አለ በእናታችሁ።
ኧረ መመሰጥ ምንድን ነው እንደዚህ መሰጠ?
ሰሞኑን ከቹቹ ጋር አልተገናኘንም ነበር እና በጣም ናፍቃኛለች። ፎቶዋን እያየው ነበር።
ቆይ ግን አንተ በቃ እቺ ልጅ የምርህን ወደድካት?
አይገርምም ግን እንደው እውነት እኔን ከቹቹ ጋር ፍቅር ይዘዋል ብለህ አስበህ ታውቅ ነበር?
እውነት ለመናገር በጭራሽ በጭራሽ አስቤው አላውቅም ነበር።
አዎ፣ ማንም ያሬድ ከቹቹ ፍቅር ይዘዋል ብሎ ያሰበ ሰው የለም። ይገርማል ግን እንዴት?
እንጃ። ግን አንድ ማወቅ ያለብህ ነገር ቹቹ ለአንተ በፍጹም ጭራሽ ለአንተ የምትሆን ሰው እንዳልሆነች ነው።
እሱም በደንብ አውቃለሁ፣ ግን ወድጃታለሁ። ምን ላድርግ?
አይዞህ እንግዲህ ከእንደዚች አይነት ሴት ጋር ለመሆን ስታስብ አይዞህ ከማለት በስተቀር ምን ልል እችላለሁ? ቆይ ግን ምን ስትሆን ከእሷ ጋር ለመሆን አሰብከው?
እሺ ምን ላድርግ?
መቼም አንተ ሕፃን አይደለም። ሕፃን ብትሆን ኖሮ እኮ እጅህን ጥፍንግ አድርጌ ይዤ እሳት ውስጥ እንዳትገባ ከለክለህ ነበር።
ግርማ፣ ለእኔ አስበህ እንደዚህ እንደምታደርግ በደንብ አውቃለሁ። ግን በቃ እኔ ከቹቹ ፍቅር ይዞኛል። ምን እንደማደርግ ግራ ገብቶኛል።
እንግዲህ ውሳኔን አንተ ታውቃለህ።
አንድ ነገር ላማክርህ ፈልጌ ነበር።
እኔም አንድ ነገር ላማክርህ አስቤ ነበር።
እሺ ምንድን ነው ንገረኝ።
አይ መጀመሪያማ አንተ ተናገር።
ይኸውልህ ግርማ፣ እኔም ቹቹን ካለችበት ማንነት ወደ ራሷ መልሼ ላገባት እፈልጋለሁ እና በዚህ ጉዳይ አንተም እንድታማክረኝ ፈልጌ ነበር።
ወደ ራሷ? ቀልድ አይጠገብም እባክህ።
ምንድን ነው እስከማውቀው ድረስ ምንም የሚያስቅ ነገር የተናገርኩ አይመስለኝም።
ኧረ በአንተ ንግግር አይደለም የሳኩት።
እና ምንድን ነው እንደዚህ የሚያስቅ አልገባኝም።
ወደ ራሷ ስትል እኮ በጣም ገርሞኝ ነው አስቤው፣ ቹቹንና ራሷን አስቤው።
ወደ ራሷ ለመለሳት ማለት አሁን ምን ያስቃል? ምን አልገባኝም።
እንዴ ልጅቷ ሌላ ምን ቀልብ አላት? ይኸው አይደል እንዴ ቀልቧ? እንዴ በቃ ራሷን እኮ አግኝታለች።
በፍጹም በፍጹም ቹቹ ከቀልቧ ከራሷ ጋር አይደለችም። ግርምዬ ከራሷ ጋር ብትሆን እንደዚህ አይነት ነገር አታረግም ነበር።
እኔ ግን አንድ ነገር ልንገርህ አይደል፣ ቹቹ በህይወት ዘመኗ ጨዋ ሆና አታውቅም፣ አይደለችም።
ግርማ፣ በምትናገራቸውና በምታረጋቸው ነገሮች ግን የእውነት በጣም እያዘንኩብህ እንደሆነ እወቅ።
እንዴ ቆይ ምን አድርጌ ነው የምትናደደው? የማትሆንህን ሴት አትሆንህም ስላልኩ ነው።
አዎ እንደዛ ስላልክ ነው የተናደድኩትኝ። እንዴ ግርማ፣ እኔ እኮ አንተን በምትፈልገኝ ነገር ሁሉ አግዤሃለሁ። እንዴ እኔንም እንድታግዘኝ ፈልጌ ነው የተናደድኩት። ልክ እኮ ነኝ። እኔም አብረኝ ብትሆን ምን ችግር አለው? ምን ትሆናለህ?
እሺ እንግዲህ የምትፈልገውን አንተ ታውቃለህ። መቼም ሕፃን ልጅ አይደለህ፣ ትላንት አልተወለድክም። ይልቁስ አንድ ከዛ በፊት የሚቀድም ነገር ግን አለ።
ምንድን ነው?
አለም ጋር ሄደህ ምን እንደምትላት ባላቅም በቃ የሆነ ነገር ብለህ አውርታት እንድታስታርቀኝ እፈልጋለሁ።
ቆይ እንዴት አድርጌ ነው ማስታርቅህ?
አንደኛ ጓደኛ እንደሆንኩና እኔን ከምንም እና ከማንም በላይ እንደምታውቀኝ አስረግጠህ ነግራት እንደዚህ አይነት ነገር ላረግ እንደማልችል ትነግራታለህ።
እሺ እነግራታለሁ። ምን ችግር አለው ታዲያ?
ሲቀጥል ደግሞ የዛችን ቆሻሻ ወራዳ ተግባር እያንዳንዷን ነገር አንድ ሳታስቀር እኔ የነገርኩህን ነገሮች በጠቅላላ ትነግራታለህ።
ግርማ ምን ማለት ነው? እኔ ፊት እሷን እንደዚህ ባትናገራት ደስ ይለኛል።
ብናገራትስ?
ትሰማኛለህ ግርማ? እንዴ እኔ ቹቹን በጣም አፈቅራታለሁ። በቃ ምንም እንድትናገራት አልፈልግም። ምን ማለት ነው?
ምን ሆነሃል እንዴ? ታውቀዋል እንዴ? እየጮክብኝ እኮ ነው ያለው። ያማል እንዴ አንተ?
አዎ ያመኛል፣ ያመኛል። ቹቹን ከተናገርካት ያመኛል። ምን ማለት ነው?
እኔ ቹቹን አፈቅራታለሁ። እሷን በቃ እንድትናገርብኝ ምንም ምንም እንድትልብኝ አልፈልግም። ለምን አይገባህም ግርማ?
እሺ በቃ ተረጋጋ። እንዴ ነገሩን እኮ እዛ ሰማይ ያደረስከው ምንድን ነው? ነው ሰርቶ ነው።
እንዴ ቹቹ
አለምዬ እንኳን መጣሽ። በእናትሽ ይልቅ ነይ እጄን ያዥኝና ደግፊኝ።
ምን ነው ምን ሆንሽ?
ሲያንቀዠቅዠኝ ይሄንን heel ጫማ አድርጌ ወጥቼልሽ ዛሬ ልሞቼልሽ ነበር።
ውይ አይዞሽ በቃ ነይ ቀስ በይ።
ቆይ ግን እኔ የምልሽ ምን አለበት ግን ይሄን መንገድ ቢሰሩት?
እንዴ አንቺ ራሱ መንገዱ እስኪሰራ ድረስ ምን አለበት በ heel ጫማ ባትወጪ? ምን ትሆኛለሽ?
እንዴ ለምን ሲባል ነው ደግሞ ታኮ ጫማ ማላረገው? ማንን ደስ ይበለው ብዬ ለማ ብዬ ነው ደግሞ እኔ ራሴን የምጥለው?
እንዴ ግዴታ በ heel ነው እንዴ የሚዘነጠው? በ flat ም ጫማ ይዘነጣል እኮ።
እንደሱ እንኳን ማድረግ ምችል አይመስለኝም አለም። ለእኔ በጣም ይከብደኛል።
ይሄ ግን የሚከብድ አይመስለኝም።
ለእኔ ነው እንጂ የሚከብደው እኮ ለሌሎቹማ ቀላል እንደሆነ አውቃለሁ፣ ግን ደግሞ ለእኔ በጣም ከባድ ነው።
እሺ በቃ ነይ፣ እሺ ቀስ በይ እንዳትሰበሪ።
ቹቹ የት ለመድረስ ነው እንደዚህ የምገሰግሱት?
እኛ ሰው የደረሰበት ለመድረስ ነው እንደዚህ የምንገሰግሰው። ቆይ አንተ ምን ሆነህ ነው የምትሮጠው? በሰላም ነው?
እኔማ እናንተ ላይ ለመድረስ ነው።
አየህ አይደል እኛ ካንተ ምን ያህል ሩቅ እንደሆነ።
ምንድን ነው ቹቹ? ልጁ ያውራበት እንጂ አፋፉን አልሽው እኮ ችግር አለ እንዴ?
ቹቹ ከቻልሽ አንድ ደቂቃ ላወራሽ እችላለሁ?
በጣም አዝናለሁ። አንድ ደቂቃ እንኳን በጣም ብዙ ነው። በ30 ሰከንድ ግን ሀሳብን መግለጽ ትችላለህ።
እንዴ ቹቹ
እንግዲህ ሰዓቱ መቁጠር እየጀመረ ነው።
ቹቹ በጣም ይቅርታ አድርጊልኝ። ባለፈው ለተናገርኩሽ ነገር ስሜታዊ ሆኜ ነው የማይሆን ነገር የተናገርኩሽ። እባክሽ ቹቹ በጣም ይቅርታ አድርጊልኝ።
በጣም አዝናለሁ። ይቅርታ ላደርግልህ ግን አልችልም።
አረ ቹቹ ተረጋጊ።
በጣም ትልቅ ጥፋት ነው ያጠፋው ያሬድ። እኔ እንደዛ መናገር አልነበረብም። ቆይ አንተ እንዴት እኔ እንደዛ ትናገረኛለህ?
ቆይ ምን ብልሃት ነው?
ቹቹዬ ይቅርታ ተናድጄ እንጂ አንቺ እንደዛ ይለቃል ለመናገር ፈልጌ እንዳልሆነ ታውቂያለሽ አይደለም?
ውይ በጣም አዝናለሁ። የተሰጠ ሰዓት አልቋል። ከዚህ በኋላ ምንም ነገር መናገር አልችልም። እንግዲህ በጣም አዝናለሁ።
ቹቹ እባክሽ።
አለም አንቺ የምታወሪው ነገር ካለ አውሪ። እኔ ግን ዛሬ በጣም ብዙ ማድረግ የምፈልጋቸው ነገሮች አሉ። ሰዓት የለኝም። እሺ ደህና ዋሉ።
ቹቹ
ቆይ ያሬድ ምን ተፈጥሮ ነው እንደዚህ የተናደደችው? ችግር አለ እንዴ?
ሰሞኑን አንድ ነገር ተፈጥሮ የሆነ ነገር ብያት ነበር።
ለማንኛውም ቤት እንሂድና በተረጋጋ መንፈስ ታወራታለሽ። ና በቃ እንሂድ ወደ ቤት። በቃ እናንተ ተጫወቱ፣ እኔ ሻይ አፍልቼ ልምጣ። እሺ?
አረ ቹቹዬ ይቅርታ፣ በቃ የመጨረሻ እድል፣ አንድ እድል ብቻ ስጪኝ።
እኔ ቹቹ ጋር አንድ የቀረው ነገር ይቀራል እንጂ ይቅርታ ብሎ ነገር የለም። እሺ
እንዴ ሴጣን አሳስቶኝ ነው እንጂ ቹቹ፣ እኔ እንዴት አንቺ እንደዚህ እናገራለሁ?
እንግዲህ ሴጣን እንዳሳሳተህ ሴጣን መጥቶ ያስታርቅህ።
በምን አቅሙ ቹቹዬ፣ አንቺ ብቻ ይሄን ይቅርታ አድርጊልኝ እንጂ እኔ ካሁን በኋላ ይሄን ነገር በፍጹም አላረግም።
በጣም አዝናለሁ። ይቅርታ ባረግልህ ራሱ ከዚህ በኋላ ካንተ ጋር አብሬ መሆን የምችል አይመስለኝም።
ለምን?
ለምንማ አንተ የኔን ትእዛዝ ስለማታከብር።
ለምን ሲባል ማን ያለው እንዴ? አንቺ ብቻ ዘዥኝ እንጂ እኔ ያልሽኝ ቦታ ብር ብዬ ነው የምመጣው።
መቼ ስንት ቀን እማዝህ፣ አንተ ግን መቼም እኔን ታዘኸኝ አታውቅም።
አንቺ ብቻ ይቅርታ አድርጊልኝ እንጂ ያልሽኝን ነገር በሙሉ ነው የማደርገው። ቹቹዬ ሙች።
ለማንኛውም እስኪ በሆነ ነገር ተፈትነክ ጸባይክ ታይቶ ይቅርታ ይደረግልሃል።
ድሮም እኮ በእኔ እንደማትጨክኝ ያውቃሉ የኔ እናት።
ኧረ እዛው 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 ርቀትህን ጠብቅ። እንዴ ይቅርታ አደርግልሃለሁ አልኩ እንጂ እኮ ይቅርታ አድርጌልሃለሁ አላልኩም።
እሺ በቃ አንዴ ብቻ አንዴ ብቻ ልቀፍሽ።
ሰውዬ ስርዓት ትይዝ እንደሆነ ስርዓትን ያዝ። አይ የምትል ከሆነ ግን የቀረው ነገር ይቀራል። እሺ
እሺ እሺ እሺ እሺ። እንትን
እንዴት ነው ችግሩ ተፈታ ወይንስ በጣም ይቆያል?
አለምዬ እንደዚህ ስንጨቃጨቅ አስጨነቅንሽ አይደለ? ያው እኔና ቹቹዬ ማለት እኮ የኛ ጸብ ማለት እዳው ገብስ ነው።
አለምዬ ፈተነዋል። አንቺ ብዙ አትጨነቂ እሺ።
አለምዬ ይገርምሻል፣ አንቺን ላወራሽ እኮ እየመጣው ነበር፣ ግን ከመጣው አይቀር ያው ቹቹ አንቺን ላወራሽ።
ምን ነው ያሬድ፣ ልትነግረኝ የፈለግከው ነገር አለ እንዴ?
ምንድን ነው የምታፈጣው? ልውጣልህ እንዴ?
አረ እኔ እንደዛ አላልኩኝም። ምን ሆነሻል? ቆይ
እና ታዲያ ምን ታፈጣለህ? መናገር የምትፈልገው ነገር አትናገርም እንዴ?
አለም፣ እኔማ ስለ አንቺና ስለ ግርማ ላወራሽ ነበር።
ይህንን ነው ልታወራኝ የፈለግከው?
አዎ።
አይ ያሬድ፣ በቃ ሌላ ወሬ እንቀይር። አይ ብለህ ይሄን ወሬ የምታወራልኝ ከሆነ ግን ሌላ ከባድ ችግር ውስጥ ነው የምንገባው።
ተይ እንጂ አለም፣ አንቺ ጥሩ ልጅ አልነበርሽ እንዴ? ከመቼ ጀምሮ ነው ደግሞ እንደዚህ አይነት ወሬ ማውራት የጀመርሽው?
ያሬድ እባክህ።
ቆይ ግን አንተ ምን ሆነሃል? አይታየም እንዴ ስሜቷ ምን ያህል እየተረበሸ እንደሆነ? ለምን አተዋትም?
እባክህን ያሬድ፣ ከዚህ በኋላ እኔ ፊት እንደዚህ አይነት ወሬ አታውራሽ።
እሺ እሺ፣
እውነቷን ነው ያሬድ። አንተም ከዚህ በላይ እዚህ መቆየት ያለብህ አይመስለኝም። ለማንኛውም ልብሴን ቀይሬ ልምጣና እሸኝሃለሁ። እሺ
እሺ፣ ችግር የለም። እንውጣ በቃ አይደል?
እሺ
እሺ በቃ እንሂድ።
እኔ የምልህ ያሬድ፣ የጓደኛ ትዳር እንዲመለስ ትፈልጋለህ?
አዎ፣ ግን አሁን ከዚህ ጉዳይ በላይ የአንቺ እንደዚህ ማማር ነው እያሳሰበኝ ያለው።
ኧረ እባክህ ኧረ እዛው አንተ ፍግም በል።
ቹቹዬ ሙች። እንዴ ቹቹ፣ ምን አደረኩሽና ነው እንደዚህ የምትናገረኝ?
ይኸውልህ አሁን አንድ ነገር ልንገርህ፣ ጓደኛህ ትዳሩን የሚፈልገው ከሆነ እንዲደውልልኝ ንገረው።
እሺ ምን ልታረጊ ነው?
አንተ ደግሞ ፊት ሲሰጠው አትችልም፣ ደርሶ አናት ላይ ፊት የምትለው ነገር አለ። ነገርኩህ እኮ አይደል እንዴ? በቃ እንዲደውልልኝ ንገረው።
እሺ በቃ አትናደጃ ቹቹዬ።
በቃቸው፣ ጎረምሳ ይመስል መንገድ ላይ አታስለፍልፈኝ።
እሺ በቃ ቻው። እና ስሚኝም፣
ለማንኛውም ሰሞኑን የሚሰጥህ አንድ የቤት ስራ አለ። እሱን ሰርተህ ስጨርስ የሆነ ሽልማት ይኖራል።
ምንድን ነው?
ስልኬን በጉጉት ጠብቅ።
እንግዲህ ምን አስባ እንደሆነ አላውቅም።
ቆይ እሷ ከኔ ጋር ያላት ችግር ምንድን ነው እንዴ? በሀገሩ ወንድ ጠፋ እንዴ? እኔም ብቻ ነው ያየችው?
እንግዲህ ደውለህ የምትለውን መስማት ነው።
እቺ ባለጌ ሴት አሰዳቢ ደግሞ የሆነ ነገር አስባ ይሆን?
ተው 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 እንጂ አንተ ደግሞ እንዴ ምን አስባ እንደሆነ አታውቅ። መስመርን አትለፍ እንጂ።
ጭራሽ ለእሷ ወግነህ እኔን እየሰደብከኝ ባይሆን።
እስኪ መጀመሪያ ለምን እንደፈለገችው እወቅ። ከመሬት ተነስተህ ለምን ትሳደባለህ?
ከመሬት ተነስቼ ቹቹን ሰደብኳት አይደል? እንደዛ ነው የምታስበው?
እሺ መጀመሪያ ደውልላትና ለማለት የፈለገችውን ነገር ጠይቃት።
እሺ በኋላ ደውዬ እጠይቃታለሁ። ግን ይኸውልህ ያልሆነ ነገር ለማድረግ ብትሞክር ግን የማረገውን እኔ ነኝ የማውቀው።
እስኪ ብቻ አንተ መጀመሪያ ምን እንደፈለገች ጠይቃት።
እደውልላታለሁ። ለማንኛውም አሁን እንሂድና ሰውየውን አግኝተነው ስንመለስ በኋላ እንደውልላታለን።
መልካም እንግዲህ ደውልላትና የምትለው መስማት ነው። እንጨርስና ሂሳብ እንክፈላ።
ደውልላት የለ እንዴ? እሱን እኔ ምን አስጠበቀኝ እንዴ?
እሺ አቶ ግርማ፣ በዚህ ሰዓት እንዴት ልትደውልልኝ ቻልክ? እባክህ።
ቹቹ፣ አሁን ለእኔ መናገር የፈለግሽውን ነገር ቀጥታ ተናገሪ።
ምንድን ነው የምነግርህ?
ለምን እንደደወልኩልሽ እኮ በደንብ ገብቶሻል አይደል እንዴ?
አልገባኝም። ለምንድን ነው ቆይ ደወልክልኝ? እባክህ።
ለያሬድ የነገርሽው ነገር እኮ በደንብ ደርሶኛል።
ወይ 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 ነው እንዴ? አሁን ገባኝ።
እሺ ምንድን ነው? እስቲ በደንብ ንገሪኝ።
እንደዚህ እንደ ቀልድማ በስልክ አልነግርም። ባይሆን ዛሬ ማታ ተገናኝተን አንድ ሁለት እያልን።
ኧረ ተይ ቹቹ፣ ኧረ ተይ ግን አትጫወቺብኝ አንቺ የሰይጣን ቁራጭ፣ የሰይጣን ታናሽ እህት።
አይ እንግዲህ አፍህን አትክፈት። ትሰማኛለህ? ሚስትህንም ሆነ ትዳርህን ማዳን የምትፈልግ ከሆነ እኔና እኔ ብቻ ነኝ እሺ ያለው ከአማራጭ።
የምን አማራጭ ነው የምትይኝ? ቆይ
ያው አለ አይደለ እኔ ለዓለም የዛን ቀን ሸሚዝህን ሊፕስቲክ እንዳስነካሁት ነግሬያት ላስታርቀው ወስኛለሁ።
ቆይ አንቺ እንዴት እንደዚህ ልትይ ቻልሽ?
ኧረ እባክህ ምን ነው ቹቹ የእናንተ ትዳር መፍረስ አያሳስባትም ያለው ማን ነው?
ኧረ እባክሽ፣ ኧረ እባክሽ ግን አንቺ ሴት፣ ኧረ እባክሽ ልለምንሽ።
ለማንኛውም ዛሬ ብቻችንን ተገናኝተን ትጋብዘኛለህ። ያው እኔም ደግሞ ለሚስት ያለውን እውነት በሙሉ ነግሬ አስታርቅሃለሁ ማለት ነው ይመስለኛል። አሁን ገብቷል።
እሺ እሺ።
ለማንኛውም ቆንጆ ቤት ፈልገህ ጠብቀኝ። በነገራችን ላይ ግን ሚስትህን ጋብዘህበት የማታውቅበት ቦታ ነው። እሺ
እሺ እሺ። ከሰው ተራ አውጥቶ ያረገኝ ብቸኛ ሴራሽ ነው ይሄ መዘዘኛ። ምንድን ነው? ምን ፈለግ? ምን አገባህ? የት ነኝ? እኔም ራሱ የት እንዳለው አላውቅም። አዎ ኛ መኛ።
እንዲህ ግርማ፣ አንተ ምን ሆነ ነው? ሰዓቱን አይተዋል? በዚህ ሰዓት ይሆን ለመጠጥ?
ምን አገባ? ይመለከታል። ቆይ ለምን አንተ አትተውኝ? ለምንድን ነው የምትከተለኝ? በቃ ተወኝ፣ የራሴን ጊዜ እፈልጋለሁ።
እንዴ ምን ማለት ነው እንዴ? አንተ ከመቼ ጀምሮ ነው ከኔ ውጭ ተለይተህ መጠጥ የምትጠጣው? ሊያውም በቀን።
አሁንም ጋብዘኝ እኮ ነው የምትለኝ። ደወልኩላት አይደል እንዴ እናንተ እዛ ውስጥ ስቆዩ ደውዬላት ጋብዘኝ አለች። አሁንማ እንደባለፈው በቢራና በራት የምትፋታኝ አይመስለኝም። አለቀልኝ።
የምሬን ነው። ቆይ ምን አዲስ ነገር ተፈጥሮ ነው?
እዚህ ሁሉ ጦስ ውስጥ የከተተኝ ደግሞ አንተ ነህ። አንተ የራሴው ጓደኛ።
እንዴ ግርማ፣ አሁንም እኔን ጥፋተኛ ልታደርገኝ ነው እንዴ? መቼም እኔ አንተን ክፉ እንደማልመኝ ታውቀዋለህ አይደለም?
ቆይ ምን አድርግ ነው የምትለኝ? የእሱ አይበቃኝም?
ለበጎ ሊሆን ይችላል እኮ። አንተ ለምን እያንዳንዱን ነገር በክፋት ታየዋለህ?
ከዝንብ ማር ጠብቀህ ታውቃለህ? እንዴት ነው እኔ ከእሷ ከክፉ ውጭ በጎ ነገር ልጠብቅ የምችለው? ወይ የምታውቀው ነገር ካለ ንገረኝ።
ግርምዬ ሙት፣ እኔ ምንም የማውቀው ነገር የለም። ግን ምናልባት እንደዚህ ያለች ለበጎ ነገር ሊሆን እንደሚችልም እኮ ማሰብ መቻል አለብህ አንተ ብትሆን።
ምን ብታቀምስ ነው ግን እንደዚህ ሽንጥህን ገትረህ የምትከራከርላት?
ያቀመሰችኝን ፈጣሪ ይወቀው። ግን ግርምዬ ምናልባት ባለፈው እንደዛ ተበጣብጠን ድጋሜ ላገኝ ጋብዘኝ አለችክ። ምናልባት የሆነ ነገር ውስጧ አስባ ነው ብለህ አላሰብክም?
እንደው እባክህ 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 እውነት እኔ ጓደኛ ከሆንኩኝ፣ እኔ የምትወደኝ ከሆነ እንደ በፊቱ አስጩህልኝ። በቃ እባክህ አስጩህልኝ። እኛ ቁርስ ስንበላ ሻይ ስንጠጣ ልንተኛ ስንል በዛ ሁሉ ጩኸታችሁ ትበጠብጡን እንደነበረው እንደው እባክህ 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 አስጩህልኝ፣ እባክህ እባክህ በቃ እኔን ትተወኝ እንዴ። ራሴ ነኝ የምከፍለው፣ ራሴ ነኝ የጠጣሁት፣ ራሴ ነኝ የምከፍለው። ስንት ነው የጠጣሁት ግን? አሁን ደግሞ አረቄ መጠጣት ነው የምፈልገው።
በቃ ግድ የለም ግርምዬ፣ ና ተነስ፣ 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 ና ተነስ፣ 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 ተነሳ። እሺ።
ተወኝ። ምን ሆንኩ? ራሴ እሄዳለሁ። ልቀቀኝ።
ኧረ
ምን ሆንኩ?
ትሄዳለህ?
እሄዳለሁ።
እሺ።
ሂድ።
እሺ፣ እሺ፣ ና፣ እሺ።
እሺ ያሬዶ እንዴት ነህ?
ወዬ ወዬ ቹቹዬ።
እንዴ ምን ነው ተርበተበትክ?
አይ እንትን ደውለሽ ስለማታውቂ ያው ስላልጠበቅኩኝ ነው።
ቆይ ምን ያስደነግጣል? ወንድ ልጅ አይደለ እንዴ?
ምን ነው ትጠራጠሪያለሽ እንዴ?
ለማንኛውም ቅድም የሆነ አንድ assignment እንደምሰጥ ነግሬ ነበር አይደል?
አዎ። እና ምን ልታዘዝሽ?
ይኸውልህ ቀስ ብለህ ግርማ ሳያውቅ ጃኬቱን ይዘህልኝ ትወጣለህ።
እሺ፣ ግን
ለምን ማለት እንዴት ምናምን የሚባል ጥያቄ አያስፈልግም። የታዘዝከውን ብቻ አድርግ። Hello hello።
ወዬ ወዬ፣ አለው። በዚህ በመንገድ ላይ እኮ አሁን ሰው አግኝቼ ሰላም እያልኩ ነበረ።
ቆይ ያልኩህን ሰምተኸኛል አይደለ?
አዎ ሰምቻለሁ። እሺ እንግዲህ እሞክራለሁ።
እሞክራለሁ ሳይሆን አደርገዋለሁ ነው የሚባለው። እሺ
እሺ፣ አረገዋለሁ።
ሰማኛለህ? ጃኬቱን ሳትይዝ ልታገኘኝ እንዳትመጣ።
እንዴ ቹቹ፣ ይሄን ያህል
ነገርኩ አይደለም? እኔን ማግኘት ቀርቶ ስልክ ብትደውል እንኳን አላነሳለህም። እሺ ቻው።
Hello hello hello። ጃኬት።
ማን ነው? ቆይ ምንድን ነው የተፈጠረው? የተፈጠረ አዲስ ነገር አለ እንዴ?
እኔ የምለው እውነቱን ግን ማወቅ ትፈልጊያለሽ?
ስለምን እውነት ነው የምታወሪው?
መጀመሪያውንም እኮ ነግሬሽ ነበር። በቃ ወንዶች ሲባሉ እኛ ስናፈቅራቸው እነሱ ግን ልባቸው ሌላ ቦታ ነው። ብቻ ምን አለፋሽ እንዲሁ ጥላ ነገሮች ናቸው።
ቹቹ፣ የምታወሪው ነገር ምንም እየገባኝ አይደለም።
እያየሽው ነው። ይሄንን የለበስኩት ኮት የማን ይመስልሻል?
እንዴ? አዎ፣ እኔም እኮ ተጠራጥሬያለሁ። ይሄ ጃኬት የግርምሽ ጃኬት አይደል እንዴ?
አየሽ አይደለ? ወንድ ማለት በቃ ሁልጊዜም ወንድ ነው። እና እኔ ለዚህ ነው በነፃነት የምትፈልጊውን ነገር እያደረግሽ ኑሪ ብዬ ደጋግሜ ነገርኩሽ።
እኔ ግን ግርምሽ ከእኔ ተለይቶ እንደዚህ ያደርጋል ብዬ አስቤም አልሜም አላቅም።
እባክሽ ሁሉም ወንዶች አንድ አይነቶች ናቸው። እኔ እኮ ነግሬሽ ነበር ታውቂያለሽ፣ ሁሉም ወንዶች አንድ አይነቶች ናቸው።
ሁሉም ወንድማ አንድ አይደለም።
አንተ ልክስክስ ደግሞ እዚህ ምን ትሰራለህ? ጭራሽ የጓደኛ ሚስት። ቱ ቱ።
ያሬድ ለአንቺ አዝኖ እዚህ ቤት አምጥቶሽ ትዳራችንን እንደበጠበጠው መልሶ አስተካክሎታል።
ሁሉም ነገር የገባኝ እኮ በቀደም ደውለሽ ጃኬቱን አምጣ ስትይ ነበር።
ቅድም ስንጠጣ እኔ እየጠጣው መስሎሽ ነበር እንዴ? ተሳስተሻል። እየጠጣው አልነበረም። ለምን እንደዚህ እንደምታረጊ ቀድመን አውቀን ስለነበር ነው ተደዋውለን ወደ ቤት አብረን የመጣን።
ቆይ ግን ለምን? ቆይ እኔ ምን አረኩሽ?
ይኸውልሽ አለምዬ፣ በመጀመሪያ ደረጃ ለምን እንደዚህ እንዳደረኩ ላስረዳሽ።
አይ አይ አያስፈልግም። አሁን ቀጥ ብለሽ ከቤቴ ውጭልኝ።
አለም
ውጭልኝ! ሂጂ ውጪ። ዊ ዊ ዊ ዊ አያስፈልግም። ምክንያቱም ሲበርድሽ ትለብሻለሽ። አሁን ቀጥ ብለሽ ውጪ። ሂጂ ውጪ፣ ሂጂ ሂጂ ሂጂ።
ያሬዳ
እውነቱን ለመናገር እኔ መጥፎ ሰው አይደለሁም። የገጠሙኝ ነገሮችና እያየሁ ያደግኳቸው ነገሮች ናቸው መጥፎ ሰው እንደሆነ ያደረጉኝ። አባቴ በእናቴ ላይ የማገጠባት እያየሁ ነው ያደግኩት። የእሱ ሳያንሴን ደግሞ የገዛ ፍቅረኛዬ ከገዛ ጓደኞቼ ጋር ይማግጥ ነበር።
በጣም የሚገርመው እኔ እንደ ነፍሴ የምንሰፈሰፍለት የምወደው ፍቅረኜ እኔን ፍቅር ለማስያዝ በቁማር ከጓደኞቼ ጋር ተደራድሮ እንጂ እኔን አፍቅሮኝ አልነበረም። እንደዛ እየወደድኩት እንደዛ እየተንገበገብኩለት ዓይንሽን ላፈር ብሎ ጥሎኝ ሄደ። እኔም የሆዴን በሆዴ ይዤ ውስጤ እየተቃጠለ አርፌ ተቀመጥኩ። ከዛ በኋላ ነበር ወንድ የተባለ ፍጥረት በሙሉ ያስጠላኝ። ከዛን ቀን ጀምሮ ባለትዳር የተባሉ ወንዶችን በሙሉ እያሳደድኩ ማበላሸት ጀመርኩ። እስኪ አሁን ደግሞ ስለ ያሬድ እናውራ። ያሬድ ያሳዝናል። ትንሽ ትንሽም ቢሆን እያሳዘነኝ ነው። ያው እንግዲህ ልቤን ከፍቼ ከእሱ ጋር ያለውን ነገር ለመቀበል እየሞከርኩ ነው። አለምና ግርማም ይቅርታ አድርገውልን አብረን በፍቅርና በደስታ እየኖርን ነው። እብድ ያገግማል እንጂ አይሻለው የሚባለው ነገር ታውቃላችሁ አይደል? ለማንኛውም ከያሬድ ጋር ያለን ነገር አብረን እናየዋለን።
ውድ የአሞና ቤተሰቦች፣ ቻናላችንን share፣ like፣ comment እና subscribe ስላደረጋችሁ እጅግ አድርገን እናመሰግናለን። በዋትሳፕ፣ በቴሌግራም እንዲሁም በቀጥታ ስልክ በመደወል የራሳችሁን ታሪኮቻችሁን በድራማ መልክ ይሰራልን ብላችሁ በነገራችሁን መሰረት እንዲሁ ታሪኮቻችሁን በድራማ መልክ እየሰራን እያቀረብን እንገኛለን። እንዲሁም ደግሞ ከእናንተ ጋር መስራት እንፈልጋለን፣ መተወን እንፈልጋለን ብላችሁ በደወላችሁልን መሰረት እየመጣችሁ እየተሳተፋችሁ መሆኑ እጅግ አድርጎ አስደስቶናል። እናንተም ደግሞ ወደፊት ቻናላችንን እንዲያድግ እንዲመነደግ ደግሞ ከዚህ በበለጠ like፣ comment እና subscribe በማድረግ እንድታበረታቱን ስንል በታላቅ አክብሮት እንጠይቃለን። በድጋሚ ቻናላችንን like፣ comment እና subscribe ስላደረጋችሁ እጅግ አድርገን እናመሰግናለን። ይመቻችሁ።